ሰላም ጤና ይስጥልኝ። በመላው ዓለም የምትገኙ ውድ የመቅዲ ዩቲዩብ ተከታታዮች በያላችሁበት የዓለም ዳርቻ ሰላማችሁን ያብዛልኝ። ለመቅዲ ዩቲዩብ አዲስ የሆናችሁ እንኳን ደህና መጣችሁ፣ ለነባሮችም እንኳን ደህና ቆያችሁኝ። Subscribe በማድረግና የደወል ምልክቷን በመጫን ቤተሰብ ይሁኑ። ዛሬ ደግሞ በሌላ ቪዲዮ መጥቻለሁ። እስከ ቪዲዮ የመጨረሻ ትከታተሉ ዘንድ በአክብሮት ጠይቃለሁ። ዛሬ ደግሞ ያቀረብኩላችሁ ቪዲዮ ቦርጭን ለመቀነስ የሚረዱ 9 ነገሮች እናያለን። አንደኛ፣ ቁርስን ይመገቡ። ይህ የሚጠቅም አይመስልም፣ ግን በጣም አስፈላጊ ነው። ጥናቶች እንደሚያመለክቱት ከሆነ ከእንቅልፋችን በነቃን በአንድ ሰዓት ውስጥ ቁርስ መመገብ የኢንሱሊን መጠንን ያረጋጋል። በቁርስ ሰዓት እንደ እንቁላል፣ አቮካዶና የለውዝ ቅቤ የመሳሰሉ ባለከፍተኛ ፋይበር ምግቦችን መመገብ ለመፈጨት ጊዜ የሚወስዱ በመሆናቸው ቶሎ እንዳይርበንና በምሳ ሰዓትም ብዙ እንዳንመገብ ያግዙናል። በዚህም ምክንያት የካሎሪን አወሳሰዳችን ይቀንሳል። ጣፋጭ ቁርሶችን ያስወግዱ። እንደ ኬክ፣ ፓንኬክ እና ፍራፍሬዎችን የመሳሰሉ ይተዉ። ሁለተኛ፣ ውጥረትን ይቀንሱ። ስንጨነቅና ስንወጣጠር በሰውነታችን ውስጥ የሚመነጩ cortisol የተባለው ሆርሞን የቦርጭን ሁኔታ እንደሚያባብስ ጥናቶች ያመለክታሉ። ውጥረትን ለመቀነስ የሚረዱ ጥቂት ስልቶች፦ በቂ እንቅልፍ ይተኙ። የእንቅልፍ እጦትን የመነጫነጭና ስሜት ከመፈጠሩ ባሻገር በትንሽ በትልቁ እንድንወጣጠር ያደርገናል። ፈታ ማለት ጊዜ ይመድቡ። ምናልባት ከምሳ እረፍቶ ለ15 ደቂቃ ወስደው ብቻውን በመሆን ይመሰጡ። አይንዎን በመጨፈን በትልቁ ይተንፍሱ። ውጥረትዎን ለመቀነስ ይሞክሩ። የሚያስደስተዎትን ነገር ያድርጉ። ምሳሌ ሻወር ይውሰዱ፣ ሻማ ያብሩ። የሚያስጨንቁ ነገሮችን ከመኝታው አካባቢ ያርቁ። የቢሮ ወረቀት፣ assignment የመሳሰሉ አልጋው ላይ ይዘው አይውጡ። ትተዋቸው መኝታ ቤት ይግቡ። አይምሮውም በተወሰነ መልኩ ነፃ ይሆናል። የሞባይል alarm ን ለመተው ይሞክሩ። ምናልባትም ተፈጥሯዊ እንቅልፍ የመንሳት ጥበብን ለምሳሌ መጋረጃ ከፊት በማድረግ በፀሐይ ብርሃን መንቃት ይለማመዱ። የሞባይላችንን ከመኝታ የሚያርቁ ሰዎች የተሻለ እንቅልፍ ይወስዳቸዋል። ሶስተኛ፣ ፈጣን ያለ walk ያድርጉ። ፈጣን ያለ እርምጃ ማድረግ ቦርጭን በእጅጉ እንድንቀንስ ያግዘናል። በተለይም ጂምናዚየም ገብተው ለመስራት ጊዜ ባይገኝበትም በዚህ ጊዜ ይህ በቀላሉ ልናደርገው የምንችለው ስፖርት ነው። ሊፍት ከመጠቀም ይልቅ ደረጃውን በእግር መውጣት፣ ታክሲ ከመጠቀም በእግር መሄድ፣ በተለይ ጠዋትና ማታ። እኛ ምን አጋፋን። አራተኛ፣ ሙሉ ለሙሉ የላመ ምግቦችን አይምረጡ። በየሰፈራችን ተሰልፈን የምንገዛው የፊርኖ ዳቦ ለዚህ ጥሩ ምሳሌ ነው። ስንዴ ውስጥ ያለው አስፈላጊ የምግብ ይዘት ተመጦ ያለቀ በመሆኑ ለጤና አይመከርም። ይልቁንም ብዙ ሂደት ያልተካሄደባቸው እንደ እንጀራ፣ የሀበሻ ዳቦን መምረጥ ተገቢ ነው። አምስተኛ፣ ብዙ ውሃ ይጠጡ። ብዙ ውሃ በመጠጣት ቦርጭን ለመቀነስ ይረዳል። ነገር ግን ይህ የሚሰራው የሚበሉት ምግብ መጠን ከቀነሱ ነው። በቀን ውስጥ እስከ 8 ብርጭቆ ውሃ መጠጣት ከሰውነታችን መርዛማ ኬሚካሎችን እንደሚያስወግዱም ይረዳል። Beverage የሆነው አልኮሎችን፣ ቢራ፣ ድራፍት፣ ጠላ እንደ ጠጅ ከፍተኛ ደረጃ ይቀንሱ። ለስላሳዎችን ከቻሉ ይተዉ። ቦርጭን ለመቀነስ ብቻ ሳይሆን ለጤናዎትም በማሰብ። ስድስተኛ፣ ስፖርት ይስሩ። ሩጫ፣ ከገመድ መዝለልና ሌሎችም የልብ አቅምን የሚያጎለብቱ እንቅስቃሴዎችን ማድረግ ቦርጭን ይቀንሳል። ቦርጮ እስኪጠፋ ድረስ ጡንቻውን የሚያዳብሩ እንቅስቃሴዎችን አይስሩ። ምክንያቱም ቦርጫችን እንዲጠነክር እንጂ እንዲቀንስ አያደርግም። የሚመገቡት ምግብ ይቀንሱ። ግን ይህንን ሲያደርጉ የሚመገቡት ምግብ ጥራትና ተስማሚነት ያሻሽሉ። አትክልትንና ፍራፍሬን ያዘውትሩ። ስምንተኛ፣ ጥሩ የፋት ምግቦችን ይመገቡ። እንደ አቮካዶ፣ ለውዝ እና ስኳር የሌለው ጥቁር ቸኮሌት ሆዳችን አካባቢ ቦርጭ እንዳይከማች ይረዳል። በተቻለዎት መጠን እንደ ማርጋሪንና ኩኪስ የመሳሰሉ ምግቦችን ያስወግዱ፣ ቦርጭን ያባብሳሉ። ዘጠነኛ፣ ቦርጭ ያለው ጉዳት ያስቡት። በዋነኝነት ቦርጭን መቀነስ የሚገባ አእምሮን እንድታይ ሳይሆን የጤና ጉዳት ስላለው ሊሆን ይገባል። የልብ ህመምና ስኳር የመሳሰሉ ህመሞች። ውድ ተመልካቾች፣ የመቅዲ ቲዩብ ተከታታዮች፣ ለዛሬ ያቀረብኩላችሁ ቪዲዮ ይህን ይመስል ነበር። ከወደዳችሁት like እና subscribe፣ share በማድረግ አበረታቱኝ። በሌላ ቪዲዮ እስከምንገናኝ ቸር እንሰንብት።